ድምጻችንን እናሰማ፣ ድምጻችን ይሰማ። ፍትህ ፍትህ ለእህት ወንድሞቻችን፣ ለእናቶቻችን፣ ለልጆቻችን። ልጆቻችን አለቁ፣ እየተገደሉ ነው። ብዙ ህጻናቶች እየሞቱ ይገኛሉ። ስለዚህ ባካችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም በያላችሁበት እመኛለሁ። ሰላም ለሁሉም ውድ ኢትዮጵያኖች በሙሉ። በመጀመሪያ ኢትዮጵያ ትቅደም ስል እጀምራለሁ ማለት ነው። ኢንሻአላሁ ተዓላ ዛሬ ሰፋ ባለመልኩ ለመወያየት አስቤያለሁ። አሁንም እንደተለመደው ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም subscribe የምታደርጉ ሰዓት የደውላ ምልክት ያብሯት፣ post ኣቸው ነገሮች መጀመሪያ ወደ እናንተ ይደርሳሉ ማለት ነው። አመሰግናለሁ። ይህን ቪዲዮ እስከ መጨረሻ አብራችን ቆዩ፣ ትወዱታላችሁ። እንደምትወዱት ተስፋ አለኝ ማለት ነው። ዛሬ ሰፋ ባለመልኩ እናወራለን። ይህም ሀሳባችንና የዛሬው ርዕሳችን የሚሆነው በሳዑዲ አረቢያ ለሚገኙ እህት ወንድሞቻችን እንዲሁም ልጆቻችን ድምፅ እንሁን በሚል ርዕስና የሀገራችን ወቅታዊ ሁኔታ በምን አይነት ሁኔታ ይገኛል ማለት ነው። እንዲሁም ካለፈው ቪዲዮ እንደተመለከታችሁት ስለ አንዳንድ ከተሞች ሰፋ ባለመልኩ አብራርቼላችሁ ነበር። ይህም ማለት ስለ መርሳ፣ ቆቦ፣ ወልዲያ፣ አላማጣ ስላሉት አንዳንድ highlight ቀንጨብ አድርጌ ነገራችሁ ነበር። አሁንም ሰፋ ባለመልኩ ስለዛ መወያየት አለብን። እንዲሁም አንዳንድ ደረሰኝ information ሰፋ ባለመልኩ አቀብላችኋለሁ ማለት ነው ኢንሻአላህ። ስለዚህም ቪዲዮ እንደተለመደው like like ያስፈልጋል። Like አድርጉት። Like እንዲሁም share በማድረግ አበረታቱ ማለት ነው። Subscribe ማድረጋችሁንም አሁንም እንዳትረሱ። የደውሏ ምልክትን በመጫን ምን post መጀመሪያ ወደ እናንተ ይገባል ማለት ነው። አመሰግናለሁ። እስከ መጨረሻው ድረስ አብራችሁን ቆዩ ማለት ነው ኢንሻአላህ። ዛሬ በሰፋ ባለመልኩ የምነግራችሁ ድምጽ ለማለት ያክል ነው። እንግዲህ እንደተለመደው በውጭ ሀገር የሚገኙት እህት ወንድሞቻችን በኃይለኛ ሰቆቃ ላይ ይገኛሉ። ብዙ ነገር እያለፈባቸው ነው። ብዙ መከራ እያሳለፉ ነው የሚገኙት። እንግዲህ ድምጽ ድምጽ በደንብ ድምጽ መሆን አለብን ለነሱ። ድምጻችን ይሰማ፣ ድምጻችንን እንጩህ። እባካችሁ ድምጽ እናሰማው። ይህን ቪዲዮ እያያችሁ ዝም አትበሉት። የምትመለከቱት ለምን 10 20 ሰው አትሆኑ? Like አድርጓት፣ like አድርጉ፣ እንዲሁም share አድርጉ በየተለያዩ social media ቴሌግራም፣ FB፣ ፌስቡክ፣ ቲክቶክ እንዲሁም በዩቲዩብ ቻናላችሁ በሙሉ የቻላችሁ ሰዎች በሙሉ ይህን ቪዲዮ share ለማድረግ ሞክሩ፣ ለየሁሉም ሰው ይድረስ ማለት ነው። እና ድምፅ እንሁን፣ ሁላችንም ድምጻችንን እናሰማ፣ ድምጻችን ይሰማ። ፍትህ ፍትህ ለእህት ወንድሞቻችን፣ ለእናቶቻችን፣ ለልጆቻችን። ልጆቻችን አለቁ፣ እየተገደሉ ነው። ብዙ ህጻናቶች እየሞቱ ይገኛሉ። ስለዚህ ባካችሁ ለሳዑዲ አምባሳደር፣ ለኤምባሲ አድርሱ፣ አድርሱልን። ይህን ቪዲዮ አድርሱት በደንብ ለተለያዩ ለሚመለከተው አካል በሙሉ በቃ እንጩህ። የሚመለከተው አካል ማን እንደሆነ አሁን ግራ እያጋባና ያለው። ስለዚህ ሁላችንም ድምፅ እንሁን። ስለዚህ እባካችሁ share ማድረጋችሁን አትዘንጉ ለማለት ያክል ነው እና ሰፋ ባለመልኩ ስለዚህ መወያየት አለብን። እንዲሁም የምታውቋት እህታችን ዙዙ እንደዚህ በማለቷና ፍትህ ብላ ለጮኸች ከስራ ተባራለች ማለት ነው። አይታችኋል ሁላችሁም እንግዲህ ደረሳችሁ information ከሆነ ዙዙ እህታችን ከስራዋ ተባራለች ማለት ነው። የተባረረችበትን ምክንያት ይህን information ስላስተላለፈች እና የተለያዩ social media ዎች እንግዲህ እናውቃታለን፣ ጎበዝ ጀግናችን ነች። እንደዛ ስላለች ከዚህ ነገር ከስራዋም ተባራለች ማለት ነው። ስለዚህ እሷም አይዞሽ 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 በሏት እና አበረታታት። ኢንሻአላህ ጥሩነት ነው። ጥሩ ስታደርጊ አላህ ይህን ነገር ያደረገው ለአንቺ የተሻለ አስቦ ነው ማለት ነው። ኢንሻአላህ ይህን ቪዲዮ ካቻላችሁ ለእሷም አድርሱልኝ እና አበረታታችንን አይዞሽ እህታችን በርቺልን፣ ኢንሻአላህ የተሻለ ነገር ታገኛለሽ፣ አላህ ጥሎ አይጥልሽም። ያው አይዞን ለማለት ያክል ነው። ሲቀጥል ደግሞ ፍትህ ይስፈን፣ ፍትህ በውጭ ሀገር ለሚገኙ ውድ ኢትዮጵያውያኖች ለማለት ፈልጋለሁ። እናም ሰፋ ባለመልኩ ስላልኳችሁ ስለ ሁለተኛው ርዕሳችን ስለ አማራ ክልል ስላለው ረብሻ፣ አማራ ክልልና ህወሓት ስላለው ወቅታዊ ሁኔታ ሰፋ ባለመልኩ ልንገራችሁ። አሁን እንደተለመደውና ካለፈው ቪዲዮ እንደተመለከታችሁት መርሳ፣ ወልዲያ፣ ቆቦ አሁን ሶስቱ ከተሞች ማሻአላህ ባሉበት ሁኔታ እንግዲህ አሁን ላይ በደረሰን information ከሆነ ቆቦም ሰላም ነች፣ ወልዲያም ከቆቦ ትሻላለች፣ ከቆቦ መርሳ ትሻላለች በሚለው ላስረዳችሁ። ይህ ማለት መርሳ አሁን ላይ ሁሉም ነገር ሰላም ነው፣ ወልዲያም በዚህ አይነት መልኩ ሰላም ነው፣ ቆቦም ሰላም ነው። ግን ሰላም ነው ብለን እግራችንን አጣጥፈን መቀመጥ የለብንም። ስለዚህ ሁላችንም እንጠንቀቅ፣ ቅድመ ጥንቃቄ እናድርግ። ምንድነው ቆቦ ወንድሞቻችን እህቶቻችን ያደረጉት? ወጥተዋል። ከተሞቻቸው፣ ንብረቶቻቸው፣ ሀብታቸውን ትተው ወጥተዋል። በየሀገሩ ተሰድተው ነው ያሉት። በየሀገሩ ተፈናቅለዋል። ክልላቸው ላይ እንግዲህ ቤታቸውን ሀብታቸውን ትተው መርሳ፣ ወልዲያ፣ የተለያዩ ከተሞች ላይ ሂደው ተሰድተዋል፣ ተፈናቅለው ነው የሚገኙት። ስለዚህ ባካችሁ ባካችሁ ድምፅ እንሁን፣ በደንብ አንድነት እናሳያችሁ። አንድ ነን ሁላችንም፣ ሀገራችንን ሰላም እናድርግ፣ ለሀገራችንን ዘብ እንቁም። እኛ ጀግኖች ነን። እኛ አማራዎች ተበግረን አናውቅም። ብዙም ነገር ወደፊት ጠብቀናል፣ ብዙም ነገር አሳልፈናል። ስለዚህ እነሱን አይዟችሁ ለማለት ያክል እናበረታታቸው። የተለያዩ ሀሳብ ምናምን ካላችሁ comment ላይ አስቀምጡልኝ። እንዲሁም ይህ ቪዲዮ ባካችሁ like ማድረግ አትርሱ። Like እናድርግ። Like በማድረግ ብዙ ነገር ይገኛል። Like በምታደርጉ ሰዓት ራሱ ዩቱብ promote ስለሚያደርገው ነው። ስለዚህ አይዞን፣ ሀሳባችሁን comment ላይ ያስቀምጣችሁልኝ ይለፉ። ይህን ቪዲዮ እዩት በደንብ፣ share በማድረግ ማበረታቱን። ስለዚህ ቆቦ አስግታለች ማለት ነው። ወልዲያም እንደዚሁ ይሁ ዛሬ ምንድን ነው ቆቦ ወልዲያ ተለያዩ ወደዛ ተኩስ ይሰማል። ትላልቅ የትላልቅ መሳሪያ ተኩስ የተሰማ ነው። አሁን ድረስ ይሰማል ያ መሳሪያ ድምጽ ማለት እና በጣም ነው ያሰጋው። የመሳሪያው ድምጽ አሁን ድረስ አልቆመም። ድምጽ እየተሰማ ነው። ይህ ነገር ማለት እንደተባለና እንደደረሰን information ከሆነ የሚያሳየን የእኛዎቹ ናቸው ጥቃት እየፈጸሙ ነው ወደዛ እና ትላልቅ መሳሪያ ስለሚተኮስ ነው የተባለ አንዳንድ ጭምጭምታ እየወጣ ነው። ስለዚህ አይዞን፣ የሚተኮስ የመሳሪያ ድምጽ አለ። ያን መሳሪያ የሰማችሁ የምትፈሩ ካላችሁ ወንድሞቻችን ያው የእኛዎች ናቸው ተብሏል። ጥቃት እያደረሱ ነው ወደዛ፣ ጥላቶቻችንን እያወደሙ ስለሚገኙ አይዞን፣ ድምጽ እንሆናቸው፣ በቻልነው አቅም እንገድፍ። እንዲሁም እዚህ ሀገራችን ላይ ተፈናቅለው የሚገኙ የኛው የቆቦ አላማጣ ሰዎች አሉ። ስለዚህ እነሱን በቻልነው አቅም እንርዳቸው ለማለት ፈልጋለሁ። እና እባካችሁ ሁላችሁም ዱዓ አድርጉ፣ በዱዓችሁ አትርሱን። ዋናው ነገር ዱዓ ነው። እባካችሁ ድምጽ እንሁን፣ በቃ ዱዓ አድርጉልን፣ በዱዓችሁ አትርሱን ለማለት ፈልጋለሁኝ። አይዞን፣ እንበርታ፣ ሁሉም ነገር ሰላም ይሆናል ኢንሻአላህ። ያው ኩን ፈየኩን ብሏል እሱ፣ ሁኑ ያለው ነው የሚሆነው፣ ይዞታል። ያው ቀደር አላህ ስለሆነ አምኖ መቀበል ነው። ያው አላህ ከኃላፊዎችና ከነዋሪዎቹ ያድርገን ማለት ነው ኢንሻአላህ። እንግዲህ እሱን ሁሉም ሰላም ያድርግልን ማለት ነው። ስለዚህ ሀገራችንን አንርሳት፣ ሀገራችንን በዱዓ እንጠብቃት ማለት ነው። እንግዲህ ሲቀጠል ደግሞ በዋነኝነት ሳዑድ ስለሚገኙት ወንድሞቻችን ፍትህ ይስፈን ለማለት ፈልጋለሁ። ፍትህ ፍትህ ያስፈልጋል። ሀገራችን ፍትህ፣ ዲሞክራሲ መብታችን ይጠበቅልን። እህት ወንድሞቻችን የተሰቃዩብን ነው የሚገኙት በየሀገሮቻቸው። ስለዚህ ለእነሱ መብታቸው አላቸው። ስለዚህ እንግዲህ ለሚመለከተው አካል ድምጽ የሆነ የሚመለከተው አካል እንግዲህ መልስ ከሚሰጥልን ድረስ በዱዓና በተለያዩ ነገሮች እንጠብቃለን። ልጆቻችን እየሞቱ ነው፣ አለቁ። እንግዲህ የተለያዩ ልጆች እህቶች፣ እናቶቻቸው፣ አባቶቻቸው አይናቸው እያዩ እዛው ተቀሙ። በጣም ነው የሚያሳዝነው። እስኪ ልጅሽ ወልደሽው 9 ወር አርግዘሽ እንግዲህ ሆድሽ ላይ 9 ወር አስቀምጠሽ 3 ዓመት አጥብተሽው አይንሽ እያየ ሲሞትብሽ ምን ያክል ስሜት እንደሚሰማሽ ሁላችሁም ታውቃላችሁ። እናት ማለት ሀገር ናት። ታውቃላችሁ። ፍቅር ማለት እኔ እንጃ ምንም ብዬ ልገልጽላችሁ አልችልም፣ ሁሉም ነገር ስለምታውቁት ማለት ነው። እና እኔ በጣም ከልቤ የተሰማኝ ነገር እና ሁላችሁም share እናድርገው ይሄን ቪዲዮ፣ share like በማድረግ በቃ የተለያዩ ሰዎች አድርሱልኝ። አይዟችሁ፣ አይዞን፣ ሁሉም ነገር ያልፋል ለበጎ ነው ኢንሻአላህ። አላህ ሰላሙን ያውርድልን። አላህ በቃ ይበለው ይሄን በላው ላይ ኢንሻአላህ ሁሉም ነገር ይስተካከላል ለማለት ፈልጋለሁ። አይዟችሁ፣ እንበርታ፣ ታገሱ። እኛም በዱዓችን አንረሳችሁም። እንዲሁም በቻልነው አቅም ፍትህ እያልን እንጮኻለን። ሁላችሁም ድምጻችን ይሰማ እንበል። ሁላችንም እንጩህ። በየ social media ው በየትናንሽ social media ጩሁ፣ ድምጻችሁን አሰሙ። ኢንሻአላህ አንድ ቀን ድምጻችሁ ጥሩ ሁኔታ ላይ ይውላል። የዛ ጊዜ ምን ያክል ደስታ እንደሚደሰቱ እንግዲህ እኔ ስለማውቀው ነው። ብዙ ጊዜ እንደዚህ እንጮኻለን፣ ወደፊትም እንጮኻለን ማለት ነው። አይዟችሁ፣ በርቱልን። ስለዚህ አሁንም ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ባካችሁ ቻናላችንን subscribe በማድረግ የደወል ምልክት ያብሩልን። እንዲሁም ይህን ቪዲዮ like፣ share በማድረግ አበረታቱ ማለት ነው። እናንተ ስታበረታቱን ከእናንተ ድጋፍ ስናገኝ እኛም ይበልጥ እንጮኻለን፣ ይበልጥ የተለያዩ ነገሮች እናገኛለን ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። መልካም ጊዜ እና በዱዓችሁ አትርሱን ለማለት ያክል በዋነኝነት እፈልጋለሁ። ዱዓ አድርጉልን፣ ዱዓ አድርጉላቸው። ኢንሻአላህ መልካም ጊዜ እመኛለሁ። አይዟችሁ፣ እንበርታ። ሁሉም ነገር ሰላም ይሆናል። ሁሉም ነገር የሚሆነው ለበጎ ነው። ስለዚህ አይዞን፣ መልካም ጊዜ። አብራችሁ ስለቆያችሁ ከልብ አመሰግናለሁ።